ይባረክ፣ ጌታ ይመስገን። ሃሌሉያ። እግዚአብሔር ስም የተባረከ የተቀደሰ ይሁን። ኦ አባታችንና አምላካችን እግዚአብሔር ሆይ፣ ስለ ሁሉም ነገር፣ ስለ ዛሬ ማለዳ ሁሉ የተባረክና የተቀደስክ የተወደድክ ሁን። ክብር በሰማይ በምድር ላንተ ይሁን። አብረን እስቲ የመግቢያ ጸሎት በማድረግ ዛሬ ያለንን ነገር ደግሞ እንከፋፈላለን፣ share እናደርጋለን፣ like እናደርጋለን፣ subscribe እናደርጋለን። የመግቢያ ጸሎት በመዝሙር 116 ከቅንፍ 117 ላይ ሃሌሉያ ሃሌሉያ። አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ወገኖቹም ሁሉ ያመስግኑት፣ ምሕረቱ በእኛ ላይ ጸንታለችና የእግዚአብሔርም እውነት ለዘላለም ትኖራለች። መዝሙረኛው እንደዚህ ብሎ ሲዘምርለት አሕዛብ ሁላችሁ እግዚአብሔርን አመስግኑት አመስግኑት፣ ወገኖችም ሁሉ ያመስግኑት ያመስግኑት፣ ምሕረቱ በእኛ ላይ ጸንታለችና ጸንታለችና የእግዚአብሔርም እውነት ለዘላለም ትኖራለች ትኖራለች። ሃሌሉያ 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 ሃሌሉያ። በተከበበ ከተማ ሰላምን የሰጣችሁ፣ በሚያስጨንቅና በሚያውክ ነገር ላይ ሁሉ ጌታ የሆናችሁ፣ አይሆንምና አይመችም በተባለበት ነገር ላይ ሁሉ ይሆናል ያላችሁ የአምላካችንና የአባታችን የእግዚአብሔር ስም በልጁ በኢየሱስ ክርስቶስ ስም ዛሬም የተመሰገነ የተወደደ የተቀደሰ ይሁን። ሃሌሉያ። በቸርነቱ ይጎብኛችሁ ዛሬም በምሕረቱም ለዘላለም ደግሞ ያገኛችሁ። በእስራኤል ቤት ሁሉ ሰላም ይሁን። እግዚአብሔርን በሚፈሩት ዙሪያ ሁሉ መልካም ይሁን። የእግዚአብሔርም ቀኝ እጁ አይለያችሁ። እግዚአብሔርም አብሮነቱ አይራቃችሁ። የእግዚአብሔርም ወዳጅነቱና ጓደኝነቱ ዛሬም በሕይወታችሁ ላይ አይነተኛ ምሳሌ ይሆንላችሁ። ሃሌሉያ ሃሌሉያ ሃሌሉያ። በመግቢያ ጥቅሳችን ላይ በሮሜ 5:10 ባለው ላይ እንመለከታለን። መጽሐፍ ቅዱስ የያዛችሁ መጽሐፍ ቅዱሳችሁን አውጡ። በኢየሱስ ክርስቶስ ስም አነባለሁ። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ስለታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ሃሌሉያ። አሁን ወዳጆች ነን። አሁን ጓደኛሞች ነን። በልጁ በኢየሱስ ክርስቶስ ሞት ከእግዚአብሔር ጋር ታርቀናል። ሃሌሉያ ሃሌሉያ። ዛሬም በእርቅ ውስጥ እንገኛለን። ሃሌሉያ። እንግዲህ መጽሐፍ ቅዱስ ስለ ጓደኝነት ምን ይላል? ወደ ስብከቴ ከመግባት በፊት ለስብከቴ መንደርደሪያ እንዲሆነኝ ይህንን አብረን እንመለከታለን። መጽሐፍ ቅዱስ ስለ ጓደኝነት ምን ይላል? መጽሐፍ ቅዱስ ምን ይላል? ጓደኝነት በሕይወታችን ደስተኛና ስኬታማ እንድንሆን አስተዋጽኦ ሊያበረክትልን ይችላል። ሃሌሉያ ሃሌሉያ ሃሌሉያ። ጥሩ ጓደኞች በጎ ተጽዕኖ ያሳድሩብናል። ጥሩ ጓደኝነት የተሻለን ሰዎች እንድንሆን ይረዱናል። እንግዲህ ይህን ጓደኝነት ስላችሁ በአንድ ቤተሰብ ውስጥም ባሉት በባልና ሚስት ብቻ ሳይሆኑ ጥሩ ባል ለሚስቱ ጥሩ ጓደኛ ነው። ባልም ለሚስቱ፣ ሚስትም ለባሏ በጥሩ ጓደኝነት ይተያያሉ። በሚስትነት ብቻ አይደለም። ሚስትነት ማለት ሁሉ ነገር ስለሆነ ማለት ነው። ስለዚህ ሚስቱን እንደ ጓደኛው ላያት ይችላል። እሷም ባሏን ደግሞ እንደ ጓደኛው ልታየው ትችላለች። ሃሌሉያ። ይህ በሁለቱ መካከል የሚገኘው relationship መልካም ነገር ያመጣላቸዋል። ምክንያቱም በምሳሌ 27:17 ላይ እንደዚህ የሚል ቃል ተጽፏል። ብረት ብረትን ይስለዋል፣ ሰውም ባልንጀራውን ይላል። እንግዲህ ብረት እንዴት ነው ብረት እንዲስለው የሚችለው? ያ ብረት እንደገና ሌላውን ብረት ደግሞ ይሞርደዋል። ደምድሞም ከሆነ ደንዝዞም ከሆነ እንደገና ይሞርደዋል፣ ስለት ያበጅለታል፣ ለሚቀጥለው ስራው ጥሩ እንዲሆንለት ማለት ነው። ሃሌሉያ ሃሌሉያ። ሰውም እንደዚሁ ነው። ባልንጀራውን ይመክረዋል፣ ይገስጸዋል፣ ያስተምረዋል፣ ይመልሰዋል። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ እኔ ባንተ ነው፣ አንተ ነው ያየው ግን ያየው። ሃሌሉያ። አለው ሃሌሉያ። ታውቃላችሁ፣ ብረት ስለት የሚያወጣው በገዛ በብረቱ ሲሞረድ ነው። እርግጥ መጽሐፍ ቅዱስ ጓደኞቻችንን በጥንቃቄ መምረጣችን አስፈላጊ መሆኑን ጎላ አድርጎ ይገልጻል። መጥፎ ጓደኞች መያዝ ለችግር ሊዳርግ እንደሚችልም ደግሞ ያስጠነቅቀናል። ዛሬ በምሳሌ 13:20 ላይ ደግሞ ከጠቢባን ጋር የሚሄድ ጠቢብ ይሆናል ይላል። የሰነፎች ባልንጀራ ግን ክፉ መከራ ይቀበላል ይላል። በአንደኛ ቆሮንቶስ 15:33 ላይ ወንድሞቼ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። ምን ከነኚህ እንማራለን ብትሉኝ የሞኝነት አካሄድ ነው። መልካም ባህሪን ማበላሸት። በዛሬው ስብከት ርዕስ ላይ ውስጥ ጥሩ ጓደኛ የሚባለውን ምን አይነት ሰው እንደሆነ አሳያችኋለሁ። ሃሌሉያ። ስለዚህ ሰው የምናይ ይሆናል። ሃሌሉያ። እንግዲህ አሁን ወደ ዋናው ስብከቴ ስገባ ርዕስ አድርጋችሁ መጻፍ የፈለጋችሁት Becoming best friends with God፣ becoming best friend with God፣ ከእግዚአብሔር ጋር የቅርብ ጓደኞች መሆን። ሃሌሉያ። ዛሬም በሕይወታችንና በውጣ ውረዳችን ባለን ነገር ላይ ሁሉ የተሻለ አድርገን ምርጡን ነገር ለእግዚአብሔር እናደርጋለን። እግዚአብሔርን በሕይወታችን ውስጥ የተሻለ ጓደኛ አድርገን፣ የተሻለ ወዳጅ አድርገን፣ የተሻለ ቅርብ አማካሪ አድርገን እንውሰደው። ሃሌሉያ። የሚያዋጣው ይሄ ነው፣ የሚሻለው ይሄ ነው። ስለዚህ ጥሩ ጓደኛ የሚባለው ምን አይነት ሰው ነው? እስቲ አንድ ሰው ራሱን ይጠይቅ። እኔ ለቤተሰቦቼ ከቤተሰብ ኃላፊነት ውጪ እንደ ጓደኝነት ልጆቼን አቀርባቸዋለሁ ወይ? እንደ ወዳጅ አድርጌ አያቸዋለሁ ወይ ብሎ እስቲ ራሱንም ይመልከት። ሃሌሉያ። ጥሩ ግንዛቤ ያገኛል። ሁለት ሰዎች የሚወዷቸው ወይም የሚያስደስቷቸው ነገሮች ተመሳሳይ መሆናቸውን ብቻውን ለጥሩ ጓደኝነት መሰረት እንደማይሆን መጽሐፍ ቅዱስ ያስተምረናል። ለዚሁም በመዝሙረ ዳዊት 119:63 ላይ ስንመለከተው አንተ ለሚፈሩ ሁሉ መሪያችንም ለሚጠብቁ ባልንጀራ ነኝ ይላል። ስለዚህ ይሄ ባልንጀራ የሚለው፣ ይሄ መመሪያ የሚለው ምንድን ነው? ስለዚህ ባልንጀራ የሚለው እንደ መመሪያ ነው። በቃ ይመራሃል፣ ስትስት ይመልስሃል፣ በእግዚአብሔር ፕላን እቅድ ውስጥ መሆንንም ያይሃል። የምትሰራውን ስትወጣ ስትገባ እያንዳንዱን እንቅስቃሴ ከጎን ሆኖ የሚያይ ነው። ከፊትህ የሚመጣውንም ነገር ደግሞ የሚያሳይህ ነው። የእግዚአብሔር ፕላን እቅድ ነው። የዚህ ስብከት ዋናውም ዓላማ ተወስዶ የተደረገው አምላክህን የመረጠ የተሻለ ጓደኛ አድርጎ እንዲቀበልህ ነው። ሃሌሉያ። አንድ ሰው ዛሬ አምላኬ እየነገረኝ ያለው ጥሩ ጓደኛዬ ነው፣ በዓለም ከሚታየው፣ ከሚሰማው፣ ከሚወራውና ከሚነገረው የበለጠ እኔ ጓደኛህ ነኝ፣ እኔ ወዳጄ ነኝ እያለኝ ነው። ሃሌሉያ ሃሌሉያ። ለስሙ ክብር ይሁን፣ ለስሙ ክብር ይሁን፣ ለአምላክነቱ ምስጋና ይግባው። ሃሌሉያ። ከዚህ ስብከትም በኋላ ከአምላክ ጋር ወዳጆች ነን እንጂ ጠላቶች አይደለንም። ሃሌሉያ። ከዚህ ስብከትም በኋላ ከአምላክ ጋር ወዳጆች ነን እንጂ ጠላቶች አይደለንም። ሃሌሉያ ሃሌሉያ። አሜን አሜን። አዎ ወዳጆች ነን፣ ያውም ጥሩ ጓደኛሞች፣ ያውም ጥሩ ተቀባይነት ያገኘን። ሃሌሉያ። God wants to be your best friends። እግዚአብሔር የቅርብ ወዳጅ መሆን ይፈልጋል። ሃሌሉያ። እስቲ አንድ ሰው ዛሬ እግዚአብሔር የቅርብ ጓደኛዬ መሆን ይፈልጋል ላለ፣ አዎ አንተ ለእግዚአብሔር የቅርብ ጓደኛ ሁነህ። ሃሌሉያ።
መጽሐፍ ቅዱስ ጥሩ ጓደኛ ሊኖሩት የሚገቡትን ባህሪያት አንድ ሁለቱን ልጥቀስላችሁ። ከዚህ ውስጥ እውነተኛ ወዳጅ ምንጊዜም አፍቃሪ ነው፣ ደግሞም ለመከራ ቀን የተወለደ ነው። ምሳሌ 17:17። በሁለተኛው ቁጥር ላይ ደግሞ ሁለተኛው ምሳሌ እርስ በርስ ከመጠፋፋት ወደኋላ የማይሉ ጓደኛሞች አሉ፣ ነገር ግን ከወንድም ይበልጥ የሚቀርብ ጓደኛ አሉ። በምሳሌ 18:24 ላይ አንዳንድ ጊዜ ባንግላዴሻኖች እንደዚህ እያሉ ይተርካሉ። ርቆ ካለ ወዳጅ አጠገብ ያለ ውሻ ይሻላል ይላሉ። Before ይሄንን ሊሉት የቻሉት በሕይወታቸው ከገጠማቸው ነገር የተነሳ ነው። ርቆ፣ far away or mile away a friend that better nearest dog። በቃ ስለዚህ ርቆ ካለ ወዳጅ አጠገብ ያለ ውሻ ይሻላሉ ይላሉ። እንግዲህ እንደዚህ ይላሉ ባንግላዴሾች። መጽሐፍ ቅዱስም እርስ በርስ ከመጠፋፋት ወደኋላ የማይሉ ጓደኛሞች አሉ፣ ነገር ግን ከወንድም ይበልጥ የሚቀርብ ጓደኛ አለ። ሃሌሉያ። በቅርብ ያለው ዘመድህ ሊሆን አይገባም። አጎትህ፣ አክስትህ፣ አያትህ ልትሆን አይገባም። እነሱ እንደዛ እንደተፈጠሩ ናቸው። ነገር ግን አብልጦ የሚጠጋጋ፣ አብልጦ ወዳጅነትን የሚፈልግ፣ ጓደኝነትን የሚፈልግ እግዚአብሔር አለ። አሜን። ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን፣ ክብር ለወልድ ለአብ። ሃሌሉያ። እነኚህ ጥቅሶች የሚገልጹት ሶስት እይታዎችን ነው። ሃሌሉያ። አንደኛ ጥሩ ጓደኛ መሆን፣ ሁለተኛ ታማኝ አፍቃሪ መሆን፣ ሶስተኛ ደግና ለጋስነት ማግኘት። በዚች ምድር እውነተኛ ጓደኛሞች የምንላቸው በተሳሳተ ጎዳና ስንሄድ ተመለሱ የሚሉን፣ ይቅርባችሁ፣ ይሄ ነገር ጥሩ አይደለም የሚሉት፣ እያደረጋችሁ ያለ ውሳኔ አግባብነት የለውም፣ መጥፎና ያልተገባ ውሳኔ ስናደርግ ትክክል አይደለህም የሚሉን እነኚህ ምርጥ ወዳጆቻችን ናቸው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናም ስለ ወዳጅነታቸው የሚጠነቀቁ፣ የሚመክሩ፣ የሚገስጹ እነርሱ ናቸው። ሃሌሉያ። ይህንንም በምሳሌ 27:6-9 ልታዩት ይገባል። ሃሌሉያ። ነፍስ በወዳጅ ምክር ደስ ይላታል፣ ልክ ሽቶና ዕጣን ልብን እንደሚያስደስቱ ያህል። እሺ ብሎ ስህተትን መስማቱ ጥሩ ነው። ሃሌሉያ፣ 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 ሃሌሉያ። ሶስት ተቀራራቢ ወዳጅነት ጓደኝነት ያላቸውን ሰዎች ደግሞ ከመጽሐፍ ቅዱስ ላሳያችሁ። አሜን። Are you ready? ተዘጋጅታችኋል? ከዚህ ሀሳብ ጋር ለመስማማት፣ በዚህ ሀሳብ ውስጥ የሚለውን ነገር ለመቀበል፣ እኛም የእግዚአብሔር መልካም ወዳጆች ነን፣ መልካም ጓደኛሞች ነን ለምትሉት፣ ዛሬ ለናፈቃችሁት፣ ወዳጅነቱን ለናፈቃችሁት፣ ጓደኝነቱን ለናፈቃችሁት፣ ለእናንተም ከመጽሐፍ ቅዱስ ውስጥ ቃል አለኝ። ሃሌሉያ። በአንደኛ ደረጃ ሩትና ኑዓሚ። ሩት የኑዓሚ ምራት ነበረች። በመካከላቸው ሰፊ የዕድሜ ልዩነት ሳይኖር አይቀርም። በተጨማሪም ሩትና ኑዓሚ ባህላቸው በጣም የተለያየ ነበር። እነዚህ ልዩነቶች ቢኖሩም በጣም የሚዋደዱና የሚቀራረቡ ጓደኛሞች ሆነዋል። ሩት 1:16። ሃሌሉያ። ጌታ ይክበር፣ ጌታ ይመስገን። እናም እግዚአብሔር አንዳንድ ጊዜ በአለን አገልግሎት ውስጥ፣ ባለን በክርስትና ሕይወት ውስጥ ብዙ መልካም ነገሮችም አሉ፣ ብዙም የማይመቹና ለሰው የማይወሩ ነገሮች አሉ። ሃሌሉያ። እግዚአብሔር ግን ሁሉንም በመውደድ ጓደኛሞቼ ብሏቸዋል። ሁሉንም ወዳጅ በማለት አቅርበዋል። አንዳንድ ጊዜ ሰዎችን ናፍቃችሁ ለመቅረብ ስትሞክሩ ፊታቸውን ሲያኮሳትሩባችሁ ወይንም ደግሞ የሆነ ተቸግራችሁ፣ ተርባችሁ ወይ ተጠምታችሁ በቃ ያንን ነገር ስትፈልጉ ወደ እነሱ ስትሄዱ ሲለዋወጡባችሁ ስትመለከቱ ቀና ብላችሁ ማየት ያለባችሁ እነሱን ሳይሆን እግዚአብሔርን ነው። ሃሌሉያ። በእኛ ቤት ውስጥ ረጅም ጊዜ ያደገ አንድ ልጅ አለ። ሃሌሉያ። ከእስላሙ ቤተሰብ የመጣ ነው። ነገር ግን በቤተሰብ ውስጥ ካለ ፍቅር የተነሳ ስሙን ሁሉ፣ የአባቱን ስም ሁሉ በመቀየር በእኛ ቤተሰብ ውስጥ ባለው በምንኖርበት በአባታችን ስም ተሰይመዋል።
ስሙ እስማኤል ይባላል። ስለዚህ እስማኤል አባትህ ማን ነው ሲባል እስማኤል ሙሉጌታ ይላል። ሃሌሉያ። ግን ስሙ እስማኤል ይመር ነው። ለምንድን ነው ይህ ሰው ከዛ ቤት ውስጥ ወደዚህ ቤት ውስጥ ሊመጣ የቻለው? ፍቅር ስላሳየነ ነው። መልካም ነገር ስላሳየነው ነው። ስለዚህ እዚህ ቤት ውስጥ እንኳን የባህላዊ እንኳን ነገር በሚደረግበት ጊዜ እዛ ቤት ውስጥ ያላገኘውን ነገር፣ በእስልምና ውስጥ ያላገኘውን ነገር እዚህ ቤት ውስጥ እንዲያገኝ ይደረግለታል። ሁሉም ይወዱታል፣ ሁሉም ይንከባከቡታል። ስለዚህ እዛ ቤተሰቦቹ ጋር ከመሄድ ይልቅ ወደዚህ ቤት መምጣት ነው የሚቀርበው። ለምን? ፍቅር ስላሳየ ነው፣ ስላቀረብ ነው፣ መልካም ነገር ስላደረግ ነው። ሃሌሉያ። አንዳንድ ጊዜ በቤተሰቦቻችሁ ውስጥ ያላገኛችሁትን ፍቅር ከሌሎች ቤተሰቦች ውስጥ ልታገኙ ትችላላችሁ። ሃሌሉያ። ሩትና ኑኃሚን እንግዲህ ሁለቱም በእምነት የማይገናኙ ናቸው። በመካከላቸው ሰፊ የእድሜ ልዩነት አለ። ሩት አነስተኛ ስትሆን ኑኃሚ ደግሞ በእድሜ ትበልጣታለች። በተጨማሪም ደግሞ ሁለቱም ደግሞ የተለያየ ባህል ነው ያላቸው። በተለያየ ነገር ውስጥ፣ በተለያየ ሃይማኖት ውስጥ ነው ያሉት። ቢሆንም ግን ይህ ነገር አላገዳቸውም። የሁለቱን ግንኙነት፣ የሁለቱን relationship አላገዳቸውም። የሁለቱን አብሮነት፣ የሁለቱን ጓደኛሞችነት አልለያቸውም። እንደውም ኑኃሚን ሩትን ትመክራት ነበረ። ስትመክራት መልካም ነገር ነው የምታደርግላት። እስቲ በመጽሐፍ ውስጥ ልትመለከቱ ትችላላችሁ። ወደ ቦዜ ጋር ሄዳ እግሩ ስር እንድትተኛና ከዛ ያለውን ነገር መልካም ነገር እንደምትቀበል፣ እንደምትባረክ፣ በዚህ ቤተሰቦቿ ሁሉ እንደሚድኑ፣ ቤተሰቦቿ የተሻለ ደረጃ እንደሚደርሱ መከረቻት። ይሄ መልካም አስተሳሰብ ነው። ሃሌሉያ። ስለዚህም የሚዋደዱና የሚቀራረቡ ጓደኞች በመሆናቸው በኑኃሚን አማካኝነት ሩት መልካም ነገር ልታገኝ ትችላለች። ሃሌሉያ። ስለዚህ ጓደኝነት እንደዚህ ነው። ሃሌሉያ። መቀራረብ እንደዚህ ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። እስቲ ደግሞ ሌላውን በሁለተኛው ክፍል ደግሞ ላሳያችሁ። ዳዊትና ዮናታን ይባላሉ። ዮናታን ዳዊትን በ30 ዓመት ገደማ ሳይበልጡ አይቀርም። ያም ሆኖ መጽሐፍ ቅዱስ ዮናታንና ዳዊትን የጠበቀ ወዳጅነት መሰረቱ ይላል በአንደኛ ሳሙኤል 18:1 ላይ። እንግዲህ እናንተ ስለ ሁለቱም ያለውን ግንኙነት በመጽሐፍ ውስጥ ገብታችሁ የበለጠ ማወቅ ትችላላችሁ። በጣም የቀረበ፣ በቃ ነፍስ እስከማይቀር ድረስ ነው ዮናታን ዳዊትን የሚወደው፣ ዳዊትም እንደዛም የሚወደው። ሃሌሉያ። ብዙ ምስጢር በሁለቱ መካከል አለ፣ የጠበቀ ጓደኝነት በመኖራቸው። ሃሌሉያ። ጌታ ይባረክ። እናንተ በመጽሐፍ ውስጥ ገብታችሁ ተመልከቱ። በሶስተኛ ደረጃ ኢየሱስና ሐዋርያቱ። ኢየሱስና ሐዋርያቱ፣ ኢየሱስ መምህርና ጌታ እንደመሆኑ መጠን ለሐዋርያቱ የበላያቸው ነበር። በዮሐንስ 13:13 ላይ ታያላችሁ። ሆኖም የኢየሱስ ጓደኞች ለመሆን የበቁት አድርጎ ተቀበላቸው። ኢየሱስ እንደ ጓደኛ አድርጎ፣ እንደ ቅርብ ነገር አድርጎ ተቀበላቸው። ከዚህም ይልቅ ትምህርቱን ከሚከተሉት ሰዎች ጋር የጠበቀ ወዳጅነት ነበረው። እነኝን እንደ ጓደኝነት ይዟቸዋል። ከዚህ ደግሞ በበለጠ ደግሞ ትምህርቱን በሚከተሉት ላይ ደግሞ እንደ ወዳጅ አድርጎ እነኛን ትምህርቱን የሚከታተሉትን ሰዎች አቀረባቸው። የጠበቀ ወዳጅነት ነበረው። እናም ሲናገራቸው ከአባቴ የሰማሁትን ነገር ሁሉ ስላወቅኳችሁ ወዳጆች ብዬ ጠርቻችኋለሁ አለ። ምን ብዬ? ወዳጆች ብዬ ጠርቻችኋለሁ አለ። ይህ እንግዲህ ኢየሱስ በሚያስተምርበትና በኖረበት ዘመን ለወዳጆቹ ያሳየውን ፍቅር ነው። ወዳጅነት አድርጎ፣ ጓደኛ አድርጎ ያቀረበውን ነገር ነው ከዚህ ክፍል የምንመለከተው። Brother, sister and the whole family፣ ከእግዚአብሔር ጋር ያላችሁ ግንኙነት እስከ ዕድሜ ልክ የተቆራኘ ይሁን። ገጽታችሁን ያሰፋላችኋል፣ አካሄዳችሁን ያሳምርላችኋል፣ መንገዳችሁን ይመራችኋል፣ በጨለማ ላይ ያበራላችኋል። ይህ ጌታ መምህራችሁ ነው። ይህ ጌታ መልካም መካሪያችሁ ነው። ይህ ጌታ መኖሪያችሁ ነው። ይህ ጌታ የደህንነት ዋስትናችሁ ነው። ይህ ጌታ ቅን ፈራጃችሁ ነው። ይህ ጌታ በጠላትነት ላይ ገዥነት የሰጣችሁ ነው። አሜን አሜን ነው ወይ? ክብር ለንጉሱ አምጡለት። ከአንተ፣ ከአንቺ፣ ከእኔ እና ከእናንተ ጋር አሁንም መሆን መርጧል። ሃሌሉያ። እስቲ አንድ ሰው ዛሬ እግዚአብሔር በዚህ ክፍል ውስጥ ከእኔ ጋር ስለመሆኑ ነግሮኛል። የረሳሁትን ያልፈለግኩትን ነገር እንዳገኘው ጓደኛዬ እንደሆነ መክሮኛል፣ ወዳጄ እንደሆነ ነግሮኛልና አሜን ብዬ እቀበለዋለሁ። ሃሌሉያ፣ ሃሌሉያ። በአሜኔታችሁ ተቀበሉት። ለእኔስ እንደ እግዚአብሔር ያለ ማንም የለም በል፣ ጮክ በልና ለአንተስ እንደ እግዚአብሔር ያለ ወዳጅ ማንም የለም። አንድ ሰው እንዲህ በደስታ ይበላኝ፣ ከእግዚአብሔር ጋር ወዳጅ ነኝ። ሃሌሉያ። አዎ፣ ከእግዚአብሔር ጋር ወዳጅ ነህ። ደግሜ ደጋግሜ ልጠይቃችሁ፣ የአምላክ ወዳጅ መሆን ይቻላል ወይ? አዎ ይቻላል። ምንም ጥርጥር የለውም። መልሶቻችሁ ሁሉ አዎ፣ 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 አዎ። ጌታ ይመስገን፣ ጌታ ይክበር። አብርሃም በመጽሐፍ ቅዱስ ውስጥ የአምላክ ወዳጅ ተብሎ ተጠርቷል። ሙሴም እንደዚሁ የቅርብ ወዳጅ ሆኖ ተገልጿል። እግዚአብሔር ስልጣኑን አካፍሎታል። ባህርን የሚከፍልበትን በትር ሰጥቶታል። ለአብርሃምም እንደዚሁ በሰዶምና በጎሞራ ያለውን ነገር ሳይደብቅ ነግሮታል፣ ምን ማድረግ እንዳለበት። በሁለተኛ ዜና መዋዕል 27 ላይ፣ በኢሳይያስ 41:8 ላይ፣ በያዕቆብ 2:23 ላይ ማየት ትችላላችሁ። ሌላው ስለ ጓደኛ አድርገን ልንመርጥ የሚገባን በአምላክ የሚያምኑ እና እንደ ጓደኞች የሆኑትን ነው። ሃሌሉያ። ከሆነብን ይልቅ የሆነልን ነገር በክርስቶስ እኛን ከጠላቶች ወደ ወዳጆች በለወጠው በእግዚአብሔር ልጅ በኢየሱስ ክርስቶስ ጋር ኅብረት አለን። ሃሌሉያ። ወዳጅ ነን፣ ጓደኛሞች ነን፣ ምስጢረኛሞች ነን። ሃሌሉያ። አንድ ሰው እንዲህ ይበል፣ ከዚህ በኋላ የእግዚአብሔር ልጅ ወዳጅ አድርጌሃለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ይክበር፣ ጌታ ይመስገን፣ ጌታ ይክበር፣ ጌታ ይመስገን። ሃሌሉያ፣ ሃሌሉያ። ከዚህ በኋላ የእግዚአብሔርን ልጅ እንደ ወዳጅ አድርጌ ቆጥረዋለሁ እንጂ እንደ ጠላት አልመለከተውም ይበል። Brother፣ እንደዚህ በለው፣ አንተ ወንድሜ ብቻ አይደለህም በለው፣ ወዳጅም ጓደኛም ጭምር ነህ። Sister፣ አንቺም እንዲህ በይው፣ ምንም እንኳ በባህልና በአኗኗር ብንለያይም በአምላክ ወዳጅነት እህቴን አቀርባታለሁ። ሃሌሉያ። ርቃ ላለች እህት የምትነግሪው መልእክት ነው። ሃሌሉያ። ርቃሽ፣ ተቀይማሽ፣ ከፍቷት ከአንቺ ለራቀችው እህትሽ ልትነግሪያት ነው። ልክ እንደ አምላኬ እግዚአብሔር ጓደኛዬ አደርጋታለሁ። እህቴ ብቻ ሳትሆን ወዳጄም ናት። ሃሌሉያ። አሜን፣ አሜን። እንደ ቃልሽ ይሁንልሽ። ሃሌሉያ። ክርስቲያን ከጠላትነት ወደ ወዳጅነት ተሻገረ። ሃሌሉያ፣ ሃሌሉያ። በክርስቶስ ወዳጆች ስትሆኑ ከጠላት አምልጣችኋል። ሃሌሉያ፣ ሃሌሉያ። የድሮው መዝሙር ምን አይነት ጓደኛ አለን ይላል። የድሮው መዝሙር ምን አይነት ጓደኛ አለን ይላል። በኢየሱስ መዝሙር 55:13፣ አንተ ግን እኩያዬ ሰው፣ ባልንጀራዬ፣ የልቤ ወዳጅ፣ አንተ እኩያዬ ሰው፣ ባልንጀራዬ፣ የልቤ ወዳጅ፣ የልቤ ወዳጅ፣ የልቤ ወዳጅ ይላል። ሃሌሉያ። የልባችሁ ወዳጅ እግዚአብሔር ይሁንላችሁ። መልእክት ልንገራችሁ። ሃሌሉያ። እያንዳንዱ ቤተ ክርስቲያን በእግዚአብሔር ወዳጅነት አላችሁ። እናንተ ስጸልይ የሰማሁት ይህንኑ ነው። ሃሌሉያ። በዚህ ወር፣ በዚህ በጥር፣ በዚሁ ቀን በምታገለግሉበት ቤተ ክርስቲያን እግዚአብሔርን የመጀመሪያ ወዳጅ ጓደኛ አድርጋችሁ ተቀበሉት። ሃሌሉያ። ለራሳችሁ ቃል ግቡ። ሃሌሉያ። ልክ ከቤተ ክርስቲያኗ ተጋብዞ እንደመጣ መልካም ወዳጅ ምርጥ የምትሉትን ስፍራና ቦታም ስጡት። ሃሌሉያ። ምርጥ የምትሉት ዘርና አስራትም ስጡት። ምርጥ የምትሉትን መባ የተቀደሰ የፍቅር ስጦታም አድርጋችሁ ስጡት። ሃሌሉያ። የተቀደሰ መስዋዕትነት አድርጋችሁ አቅርቡለት። ሃሌሉያ። ለዚህ አገልግሎታችሁ ሕይወት አደራ አለብኝ ይላል ጌታችን መድኃኒታችን። ሃሌሉያ። ስትወጡ፣ ስትገቡ፣ ስትንቀሳቀሱ፣ ስትሄዱና ስትራመዱ እኔ ከጠላት ፍላጻ የምጠብቃችሁ እኔ ነኝን? እኔ ነኝን? እኔ ነኝ፣ እኔ ነኝ፣ እኔ ነኝ ይላል። ሃሌሉያ። ሕይወት በክርስትና ውስጥ ከእግዚአብሔር ጋር ጓደኛ መሆን ነው። ሃሌሉያ። ሕይወት በክርስትና ውስጥ ከእግዚአብሔር ጋር ወዳጅ መሆን ነው፣ ጓደኛ መሆን ነው። ደግሜ እላለሁ፣ የእኔ ከአንተ ጋር መሆን ክብር ይሰማኛል በል። ሃሌሉያ። እስቲ ራሳችሁን inspire አድርጉ፣ encouragement አድርጉ። የእኔ ከእናንተ ጋር መሆን ክብር ይሰማኛል ይላችኋል። ሃሌሉያ። መስዋዕታችሁን አሸተዋለሁ፣ መባችሁን እቀበለዋለሁ፣ የፍቅር ስጦታችሁን እቀበለዋለሁ፣ ምርጥ የምትሉትን አስራታችሁን እቀበለዋለሁ ይላችኋል ጌታ ኢየሱስ ክርስቶስ። ለዚህም ከሚመጡባችሁ አንበጣና ኩብኩባ ከሚበሉባችሁ ዘመናቶች ሁሉ ጠብቃችኋለሁ፣ ዳጎንን አንገቱን አስደፋላችኋለሁ ይላል። ሃሌሉያ። በእኔ ቀና ብላችሁ ትሄዳላችሁ፣ በእኔ ታመልጣላችሁ ይላችኋል። እኔ የመኖራችሁ እስትንፋስ ነኝ ይላችኋል። የልጅነት አሳዳጊያችሁ ነኝ። በጎልማስነታችሁ ጊዜ በጥበብና በማስተዋል የመራችሁ እኔ ነኝ። በሽምግልና ወራታችሁም የማልተዋችሁ እኔ ነኝ። በሕመማችሁም ጊዜ በድካማችሁም ጊዜ አልጋችሁን የማነጥፍላችሁ እኔ ነኝ ይላል። ሃሌሉያ። ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን። ዛሬም በጠላቶቻችሁ ላይ አስደንጋጭ ነገር ማመጣላችሁ እኔ ነኝ። የሚያስደነግጥና ድንቅ የሆነ ነገር ማመጣላችሁ እኔ ነኝ። ለጠላቶቻችሁ ድንጋጤ፣ ለእናንተ ደግሞ መልካምና የተሻለ ነገር ይሆናል ይላችኋል። ለእናንተ ለወዳጆቼ አስደሳች ምስራች ማመጣ እኔ እግዚአብሔር ነኝ። ከእኔ በቀር ሌሎች ወዳጆች፣ ከእኔ በቀር ሌሎች አማልክቶች አይሆኑላችሁ ይላል የሰራዊት ጌታ እግዚአብሔር። ወዳጄ ሆይ ይልሃል፣ ገና በብዙ ሾመሃለሁ። እህቴ ሆይ፣ አባቴ ሆይ፣ ወንድሜ ሆይ ይልሃል፣ ገና በብዙ ሾመሃለሁ። ገና በብዙ መታመንህ ወዳጅነትህን እፈልገዋለሁ ይላል። ሃሌሉያ። ይህ መልእክት ለእኔ ነው የመጣልኝ ላላችሁት ሁሉ በአመኔታ ተቀበሉት። ሃሌሉያ። ከሁሉ በሚያንስም ከሁሉ በላይ አደርገዋለሁ ይላል። ታናሽነትና የበታችነት ለሚሰማችሁ ለእናንተም ደግሞ እኔ ዛሬ በእያንዳንዱ ነገራችሁ ላይ አብሬያችሁ ነኝ። ወዳጅነቴንና ጓደኝነቴን አልተውም፣ ከእናንተ ጋር ነኝ፣ አልጥላችሁም ይላል። ሃሌሉያ። ዓይኖቼ በምድር ላይ እናንተኑ ይፈልጋችኋል። ዓይኖቼ በምድር ላይ እናንተኑን ያያችኋል፣ ከእኔ ምስጢራትን ትቀበላላችሁ ይላችኋል። ከአንተ ከወዳጄ የምሰውረው ምን አለ ይልሃል። ሃሌሉያ። ከአንቺስ ከእህቴ፣ ከአንቺስ ከእናቴ፣ ከአንቺስ ከወዳጄ ምን የምሰውረው ነገር አለ? ለአብርሃም እንደገለጥኩለት፣ ለሙሴ እንደገለጥኩለት፣ ለያዕቆብም እንዳሳየሁት፣ ሃሌሉያ፣ ለእናንተም ዛሬ በወዳጅነቴ አሳያችኋለሁ ይላል። ሃሌሉያ። ከአምላክ ጋር ተግባብታችሁ ወዳጅነታችሁን ቀጥሉ። ሃሌሉያ። የክርስቶስ መንፈስ ይያችሁ። እስቲ በዚህ ቃል ደግሞ ልባርካችሁ። የክርስቶስ መንፈስ ይያችሁ። አሜን በማለት ተቀበሉ። በተአምራቱ ተገለጡ። ከልባችሁ የራቀው የእግዚአብሔር ወዳጅነት ይመለስላችሁ። ወንድማችሁ ክርስቶስን መምሰል ይንጸባረቅባችሁ። በምድሪቷ ላይ ለእናት ሀገራችሁ ዋነኛ ምሳሌ ናችሁ። ሰላምን ለማስፈን ተጠሪዎች ናችሁ። የክርስቶስን በጎ ወታደሮች ናችሁ። የአምላክም ተልእኮ አስፈጻሚ አምባሳደሮች ናችሁ። ሃሌሉያ፣ ሃሌሉያ። ስለ እናንተ ሀገር ሰላም ስለምትሆን እኔን በዛ ውስጥ ታያላችሁ። ሃሌሉያ። ወዳጅነቴን በዚህ ውስጥ ትመሰክራላችሁ። ሃሌሉያ። ስለ እናንተ በወንድማማቾች መካከል እርቅ አደርጋለሁ ይላል። በዚህም ታዩኛላችሁ ይላል። ስለ እናንተ ነገስታቶችን፣ ስለ እናንተ ምርኮኞችን ይመለሳሉ ይላል። ስለ እናንተ የታሰሩት ይፈታሉ ይላል። ስለ እናንተ እርቅ ይወርዳል ይላል። ስለ እናንተ ስል ከሚታየው በላቀ የማይታየውን ለተቀበለኝ ለእሱ በጸጋ ላይ ጸጋ ሰጠዋለሁ፣ በሰላም ላይ ሰላምን አበዛለታለሁ። ሃሌሉያ። በነገስታት ፊት በሞገስም ትቆማላችሁ። ሃሌሉያ። ይህንን ወዳጅነቴን ታያላችሁ፣ ታያላችሁ፣ ታያላችሁ። አሜን። ጌታ ይክበር። አሜን። ጌታ ይክበር። አሜን። ጌታ ይመስገን። አሜን። ጌታ ይመስገን። የመጨረሻው ጸሎት እንደዚህ ብለን አብረን አንድ ላይ እንጸልያለን። የጌታን ምሳሌነት፣ የጌታን ወዳጅነት፣ ፍጹም ትህትናና ጨዋነትን መጠበቅ፣ እርስ በርሳችን ወዳጆች እንድንሆን፣ በወንድሞቻችንና በእህቶቻችን ላይ ያለውን ቀንበር እንድናቀልል፣ ጌታ የአንተ ወዳጅነት፣ የአንተ አብሮነት፣ የአንተ ጓደኝነት ከእኛ ዛሬም አይለይ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን፣ አሜን። የምወዳችሁ ፓስተር አስረስ፣ I blessing more in the name of Jesus። ቀኑ ለእናንተ ዛሬም እንደተለመደው መልካም ለየት ያለ እግዚአብሔር ነቃ ነቃ የሚያደርጋችሁና በእግዚአብሔር ምስጋና ውስጥ በቸርነቱና በምሕረቱ የምትሞሉበት፣ በሰው ከመታመንና በሰው ጓደኛ ከመሆን እግዚአብሔርን እንደ ምርጥ ጓደኛ አርጋችሁ፣ እንደ ምርጥ ወዳጅ አርጋችሁ የምትሄዱበት ቀናችሁ ይሁን። ሃሌሉያ። ቀናችሁ ብሩህ ይሁን፣ ብሩህ ይሁን፣ ብሩህ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተባረኩልኝ። አሜን፣ አሜን። ሃሌሉያ፣ ሃሌሉያ።